የሆነ የእሳት አደጋ ተከስቷል። አሁን እንደምትመለከቱት በምስላችን ላይ ቀጥታ
ሌላ ቦታ እንዳይሄድ ብቻ መከላከል ነው። ይሄማ ያው ምንም ያተርፉታል። ራሱ ነዶ ማለት ነው። ሌላ ቦታ እንዳይሄድ መከላከል ነው። እንደውም በዚህ
ሰላም ሰላም፣ እንዴት ናችሁልን? የተወደዳችሁ የሀሌታ ቤተሰቦች፣ አሁን ቀጥታ ከፒያሳ አካባቢ ከኛ ስቱዲዮ ከሚገኝበት አካባቢ ለእኛም ቅርብ በሆነ ቦታ ላይ በአዲስ አበባ የአራዳ ክፍለ ከተማ ዋና ጽሕፈት ቤትን ትንሽ ከፍ እንዳላችሁ የደጃች ውቤ ሰፈር፣ በአዲስ አበባ አራዳ ክፍለ ከተማ ደጃች ውቤ ሰፈር የተከሰተው የእሳት አደጋ በቁጥጥር ስር ለማዋል ጥረት እየተደረገ ነው ያለው። ይሁን እንጂ በቦታው ላይ ያለው አሁን እንደወጣው መረጃ የእሳትና አደጋው በአካባቢው በሚገኘው የቻይና ጃንጉዜ ኮንስትራክሽን ስራ ድርጅት ላይ ያጋጠመ መሆኑን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አሁን አስታውቋል። በተለያየ ሁኔታ ለኮንስትራክሽን ጥቅም ላይ የሚውሉ ነገሮች ስላሉ የእሳት አደጋውን መቆጣጠር ትንሽ ከባድ ሆኗል። ከአንድ ሰዓት በላይ የዘለቀ ጊዜ ነው ያለው። እስካሁንም ድረስ አልጠፋም። በምስሉ ላይ እንደምታዩት በጣም ከፍተኛ ጭስ ይታያል እና የሚንቦጎቦግ እሳትም ጭምር አለ ቀረብ ብላችሁ ስታዩት። እንግዲህ እንደምታውቁት በዚህ ዓመት የእሳት አደጋ እየደጋገመ ነው ያለው። ባለሙያዎች የተለያየ ነገር ይሰጡበታል። የአየር ጸባዩና ያለው ንፋስን ጨምረው ያነሳሉ። ከዛ ባሻገር ያው ጥንቃቄ ማድረግ እንደሚገባም ይናገራሉ። እንደምታውቁት በመርካቶ ሁለት ጊዜ አጋጥሟል ይሄ ነገር በዚሁ ዓመት፣ አንድ ወር እንኳን ያልሞላው ጉዳይ ነው። አሁን ደግሞ እንዲሁ በዚህ በፒያሳ ደጃች ውቤ ሰፈር አካባቢ ላይ ደግሞ ይሄ ነገር ተከስቷል እና በተለያየ መንገድ ጉዳዩን እሳቱን ለማጥፋት የእሳት አደጋ ሰራተኞች ከፍተኛ ርብርብ እያደረጉ ነው የሚገኙት እና ይህንን በተመለከተ የተለያዩ አካላት ይህንን ድጋፍ ለማድረግ ከጎናቸው እንዳሉ እየሰማን እንገኛለን። ይሁን እንጂ አሁንም ድረስ በቁጥጥር ስር ማዋል አልተቻለም። እንግዲህ እንደነዚህ አይነት ነገሮች የሚያመጧቸው አደጋዎች ከፍተኛ ናቸው። እንግዲህ የመጀመሪያው በሰው ላይ አደጋ እንዳይደርስ የመጀመሪያ ምኞታችን ሊሆን የሚችለው። ከዛ ባሻገር ግን ያው ንብረት ላይም የሚሆነው አደጋ ቀላል አይደለም። ይሁን እንጂ እስካሁን ከሰው ጋር የሚሆን ከንብረት ጋር በተያያዘ የወጣ መረጃ የለም እና በቦታው ያለው የዚህ የቻይናው ድርጅት የኮንስትራክሽን company ነው። ስለዚህ ጉዳዩን ለማጥፋት ትንሽ አስቸጋሪ ያደረገውም ነገር የተለያዩ ኬሚካሎች እንዲሁ ለመንገድ ስራ፣ ለሌሎች የተለያዩ ኮንስትራክሽን ነገሮች ጥቅም ላይ ለማዋል ያሉ ኬሚካሎች ስላሉ ቶሎ ማጥፋት እንዳልተቻለ እዛ አካባቢ ያሉ የመረጃ ምንጮቻችን እየነገሩን ያለ ነው። በቅርበት ጉዳዩን እየተከታተልን ያለ ነው። እንግዲህ መቆጣጠር እንዲቻል እንመኛለን። የእሳት አደጋ ሰራተኞች ከፍተኛ ርብርብ ነው እያደረጉ ያሉት እና በርካታ ግን ኬሚካሎች ሲወጣ ጭሱ በጣም የአዲስ አበባ ከተማን ሸፍኗል ሊባል በሚችል ደረጃ 4 ኪሎ አካባቢ በጣም በከፍተኛ ሁኔታ እየተንቦጎቦገ ነበር ያለው። አሁንም ድረስ የቀነሰ ነገር ቢኖርም ግን ሙሉ ለሙሉ አልጠፋም። እንግዲህ ጥንቃቄ ማድረግ የሚገባን ጉዳይ ላይ ጥንቃቄ ብናደርግ ጥሩ ነው ብለን እናስባለን። ሌላው ግን እንደነዚህ አይነት ጉዳዮች ሲከሰቱ ደግሞ ያለውን ኃይል አጠራቅሞ ወይም ደግሞ በጣም በተቀናጀ ሁኔታ ቶሎ እሳቱን ለማጥፋት የሚደረጉ ርብርቦችም ደግሞ ከሌሎች ድጋፍ ቢያገኝ ጥሩ ነበር። እና በተለያየ ሁኔታ እንዲህ አይነት ነገሮች ሲፈጠሩ እንግዲህ እንደ አንድ ከተማ አንድ ከተማ የሰለጠነች ነች የሚያስብላት ነገሮች መካከል አንደኛው እንደነዚህ አይነት ሰው ሰራሽ የሚሆኑ የተፈጥሮ አደጋዎች ሲከሰቱ ቶሎ የመቆጣጠር አቅምን በየጊዜው ማሳደግ እንደሚያስፈልግ የከተማ ባለሙያዎች ይናገራሉ። ስለዚህ ከዚህ ጋር በተገናኘ እንግዲህ እንደነዚህ አይነት ነገሮች እያጋጠሙን ከሆነ አንዱ ልንማር የሚገባን ነገር እሱ እንደሆነ አስባለሁኝ። ምክንያቱም እንደነዚህ አይነት ነገሮች ከፍ ብለው ቢመጡ፣ ከዚህ በላይ ሆነው ቢመጣ በጣም ብዙ ንብረት ሊያወድም ይችላል እና ጥንቃቄዎች ያስፈልጋሉ። ትልልቅ ስራዎችም ሊሰሩ እንደሚገባ የተወሰነ ጠቋሚ ነገሮች እንዳሉ እናስባለን። እንግዲህ ከዚህ ጋር በተያያዘ ደግሞ የትራፊክ ፖሊሶች፣ መንገዱን የሚያስተናብሩ የትራፊክ ፖሊሶች ከአራዳ ክፍለ ከተማ ከዋናው ጽሕፈት ቤት ወደ ላይ ማለፍ አይቻልም ያለው፣ ምክንያቱም እሳቱ ሊያመጣ ሊያስከትል የሚችለውን ጉዳት ታሳቢ በማድረግ። ስለዚህ እያሽከረከሩ ያሉ መኪና አሽከርካሪዎች በሁለቱ አማራጭ መጠቀም እንደሚችሉ የትራፊክ ፖሊሶች እያመላከቱ ነው የሚገኙት። መጀመሪያው በቅድስተ ማርያም በኩል በሚያስወጣው መንገድ ሄዶ ከዛም ሌላ አማራጭ መፈለግ ነው። ሁለተኛው ደግሞ ወደ 4 ኪሎ ተመልሶ በዶሮ ማነቂያ በኩል በቤተ መንግስት አካባቢ በዛ በኩል መሄድ ሌላኛው አማራጭ ተደርጎም እየተነሳ ይገኛል። ስለዚህ አሽከርካሪዎች ምናልባት ይህንን አውቀው የራሳቸውን እርምጃ እንዲወስዱና አካባቢ ላይ ትንሽ የመንገድ መጨናነቅ ነገሮች ይታያሉ። ስለዚህ እነሱን ነገሮች እንደዛ እንዲያደርጉ የትራፊክ ፖሊሶች እሱን ስራቸውን ለመስራት እየሞከሩ ነው የሚገኘው። እስካሁን ድረስ የተገለጸ የአደጋ መጠን የለም። ርብርብ እየተደረገ እንዳለ ነው የአዲስ አበባ እሳት አደጋና ስራ አመራር ኮሚሽን እያሳወቀ ያለው። ስለዚህ እንግዲህ እሳቱን ተቆጣጥረው በተለይ በሰው ልጅ ሕይወት ላይ ጉዳት እንዳይደርስ ምኞታችን ነው። ከዛ ባሻገር ደግሞ በንብረት ላይ ያለው ነገር እንዲቀንስ ርብርባቸውን እንዲቀጥሉ በርቱ ልንል እንወዳለን። እዛ ላይ የተሰማሩ ሰራተኞችን ሀገራችንን ሰላም ያደርግልን። እሳት አደጋ የሚቀንስበት ጊዜ እንዲመጣልን ምኞታችን ነው። ጥንቃቄ አይለየን ለማለት እንወዳለን። ሰላሙ ነው።